የከበረ ነጻነት መጽሐፍ በአገልጋይ ብሩክ ኃይለ ሚካኤል። ምዕራፍ 3፣ የመንፈስን ማንነት መኖር። ገጽ 37። ርዕስ ከላይ ካልተወለደ በቀር። እንደተማርነው በአንድ መልካም ውሳኔ እግዚአብሔር አባት እንዲሆነን ማድረግ እንችላለን። ይህም የሚሆነው እጃችንን አንስተን ጌታን ለመቀበል ስንወስን ነው። የዚያን ቀን በዚህ በወሰንነው ውሳኔ ምክንያት ዳግም በመወለድ ከተራ ፍጥረትነት ወደ እግዚአብሔር ልጅነት እንሸጋገራለን። እግዚአብሔር ደግሞ እኛ ወስነናልና እርሱም አባታችን ለመሆን ይገደዳል። ዳግመኛ የምንወለደው ግን ለምንድን ነው? መጀመሪያ አልተወለድንምን ብለን ከጠየቅንስ? እንደ አንዳንዶች ትምህርት የመጀመሪያው የሥጋ ውልደት ሲሆን ዳግመኛ ወይም ሁለተኛ የምንወለደው የመንፈስ ውልደት ነው። እንደ ሌሎች ትምህርት ደግሞ መጀመሪያ የመንፈስ ውልደት ተወልደን ነበር። ነገር ግን በኃጢአት ምክንያት መንፈሳችን ሙት ሆኗል። አሁን ግን ጌታን ስናምን መንፈሳችን እንደገና ይወለዳል። ይህ የመንፈስ መወለድ ሁለተኛው ወይም ዳግመኛ ውልደት ይባላል። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ ያስተማረው ትምህርት የሰዎችን የአስተሳሰብ ቅኝት 180 ዲግሪ ወደ እውነት የሚያመጣ መሠረታዊ ትምህርት ነው። ይሁን እንጂ ቀድመን በልምድና ባለማወቅ የያዝነው የዳግም ውልደት ትምህርት የምዕራፉን አስደናቂ እውነታ እንዳንረዳ አፍኖ ይዞናል። በዚህ ምዕራፍ ውስጥ ዳግመኛ የመወለድን እውነተኛ ትርጉም በሚገባ በመረዳት ስለ ማንነት እውነት የሆነውን ሁሉ በሙላት እንድታውቅ እፈልጋለሁ። በተለምዶ እንደሰማነው ዳግመኛ የመወለድ ትምህርት መንፈሳችንን የሚመለከት ትምህርት አይደለም። መንፈስ ዳግመኛ የሚወለደው የመጀመሪያው መንፈስ የት ሄዶ ነው? የመጀመሪያው መንፈስ በኃጢአት ምክንያት ሞቷል? በፍጹም፣ መንፈስ አይሞትም። የሰው መንፈስ የሰረጸው፣ የተገኘው ወይም የተወለደው ከእግዚአብሔር ነው። መንፈስ ሊበላሽ፣ ሊጎዳ፣ ሊጠፋ ወይም ሊሞት አይችልም። መንፈሳችን አንድ ጊዜ ከተፈጠረ በኋላ ከፍታውን ጠብቆ ለዘላለም የሚኖር ተፈጥሯችን ነው። በምድር ላይ ያለ እያንዳንዱ ሰው ከእናቱ ማኅፀን ከመወለዱ በፊት ከእግዚአብሔር በመንፈስ ተወልዷል። የእናት ሆድ የሰው ሕይወት መጀመሪያ አይደለም። በማኅፀን በሥጋ መጸነስ የሰው በምድር ላይ ኑሮ መጀመሪያ መንገድ ነው። እግዚአብሔር ኤርምያስን እንዲህ ይለዋል፣ በማኅፀን ሳልሠራህ አወቅሁህ፣ ከመወለድህ በፊት ለየሁህ። በቅንፍ ኤርምያስ ምዕራፍ 1 ቁጥር 5። አንድ ሰው በማኅፀን ከመሰራቱ በፊት ከታወቀ ከዚያ በፊት ነበረ ማለት ነው። ይህ ከእግዚአብሔር አፍ የወጣው ቃል ስለ ኤርምያስ ብቻ ሳይሆን ስለ አንተና ስለ ሰው ዘር በሙሉ እውነት ነው። የሰማይና የምድር ፈጣሪ እግዚአብሔር ወደዚህ ምድር ከመምጣትህ በፊት ያውቅሃል። የተፈጠርክበት ትክክለኛው ጊዜ አሁን የምታከብረው የልደት ቀን አይደለም። ሕይወትህ የጀመረው የሚታዩ ነገሮች ሁሉ ከመፈጠራቸው በፊት ከእግዚአብሔር ነው። በሥጋ የተወለድክበት ቤተሰብ፣ ዘር፣ አካባቢ፣ ሁኔታ፣ ባህልና ታሪክ ማንነት ሊሰጡህ አይችሉም። እነዚህ ሁሉ ማንነትህ ለመሆን ከመምጣታቸው በፊት አንተ የማይቀየርና የማይጠፋ የመንፈስ ማንነት አለህ። ከእግዚአብሔር ጋር ኅብረት የምትጀምረው ከዕለታት አንድ ቀን በምትወስነው ምርጥ ውሳኔ አይደለም። የእግዚአብሔር ልጅ የሆንከው እጅህን አንስተህ በጸለይከው ምትሃታዊ የኃጢአተኞች ጸሎት አይደለም። ወደ ምድር ከመምጣትህ በፊት የእግዚአብሔር ልጅነትህና በእርሱ መታወቅህ እውነት ነው። በቅንፍ ኤፌሶን ምዕራፍ 1 ቁጥር 4፣ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 12። ትክክለኛው የመንፈስ ማንነትህ የእናትና አባትህ የግብረ ሥጋ ግንኙነት ውጤት ወይም ያንተ ጌታን ለመቀበል የመወሰን ውጤት አይደለም። እነርሱ አንተን ስለ መውለድ ከማሰባቸው በፊት፣ አንተም የእግዚአብሔር ልጅ ለመሆን ከመወሰንህ በፊት አንተን በመውለድ የሚያውቅ ሰማያዊ አባት አለ።
የጌታ ኢየሱስ ክርስቶስ ወደ ምድር በሥጋ መምጣት የዚህ እውነታ ታላቅ መገለጥ ነው። ኢየሱስ ወደ ምድር በሥጋ ከመምጣቱ በፊት ነበር። የማርያም ማኅፀን የኢየሱስ ሕይወት መጀመሪያ አይደለም። ኢየሱስ ከመጀመሪያ ከእግዚአብሔር ጋር የነበረው ቃል ነው። ይህ ቃል በሥጋ ውስጥ አደረ እንጂ በማርያም ማኅፀን ውስጥ ሕይወቱን አልጀመረም። በቅንፍ ዮሐንስ ወንጌል ምዕራፍ 1 ቁጥር 1፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 14። ሃይማኖት ዳግም ተወለድ ለማለት አሁን የእግዚአብሔር ተራ ፍጥረት ነህ፣ ጌታን ስትቀበል ግን ከእርሱ በመወለድ ልጅ ትሆናለህ ይላል። ሌላ ጊዜ ደግሞ አሁን የሰይጣን ልጅ ነህ፣ ጌታን ስትቀበል የእግዚአብሔር ልጅ ትሆናለህ ይላል። ነገር ግን እግዚአብሔር የሚያውቀው በምድር ላይ ያሉ ሰዎች ሁሉ ልጆቹ እንደሆኑ ነው። ከእርሱ መልክና አምሳል ውጭ የተገኘ ሰው ፈጥሮ አያውቅም። በቅንፍ ሐዋርያት ሥራ ምዕራፍ 17 ቁጥር 26፣ ያዕቆብ መልእክት ምዕራፍ 3 ቁጥር 9። እንደ እውነታው ሃይማኖት እንደሚለው ዲያብሎስ ልጅ ኖሮት አያውቅም። ዲያብሎስ አባት የሆነው ለውሸት ብቻ ነው። ዲያብሎስ በውሸት ልጆቹ እንደሆንን አሳምኖን ነበር። እኛም በተፈጥሯችን ሳይሆን በግብራችን የዲያብሎስ ልጆች ሆነን ነበር። ኢየሱስም ፈሪሳውያንን እናንተ የአባታችሁ የዲያብሎስ ናችሁ ሲል ሊገድሉት በመፈለጋቸው እንጂ የእውነት ከዲያብሎስ የተወለዱ ስለነበሩ አይደለም። በቅንፍ ዮሐንስ ወንጌል ምዕራፍ 8 ቁጥር 44። ኢየሱስ የዲያብሎስን ልጆች ቀምቶ የእግዚአብሔር ልጆች ለማድረግ አልመጣም። ኢየሱስ ተራ ፍጥረት ወይም ጠላት ሊፈልግ አልመጣም። ነገር ግን በውሸት ከአባታቸው ቤት ጠፍተው ልጅነታቸውን የረሱ ወንድሞቹን ሊፈልግ መጥቷል። በቅንፍ ሉቃስ ወንጌል ምዕራፍ 3 ቁጥር 38፣ ሉቃስ ወንጌል ምዕራፍ 19 ቁጥር 10። መጻሕፍት ደጋግመው እንደሚነግሩን ችግራችን የወለደንን አባት ረስተን እንደ ባሪያ መኖራችን ነው። በቅንፍ ኤርምያስ ምዕራፍ 2 ቁጥር 14፣ ኤርምያስ ምዕራፍ 2 ቁጥር 27፣ ኤርምያስ ምዕራፍ 2 ቁጥር 32፣ ኤርምያስ ምዕራፍ 18 ቁጥር 14 እስከ 15፣ ኤርምያስ ምዕራፍ 13 ከቁጥር 23 እስከ 25፣ ዘዳግም ምዕራፍ 32 ቁጥር 18፣ ኢሳይያስ ምዕራፍ 51 ቁጥር 1። ውድ አንባቢ፣ ከመጀመሪያ እቤት ካልነበርክ ልትጠፋ አትችልም። ኢየሱስ የመጣው የረሳውን ማንነትህን ሊያስታውስህ፣ ወደ ትክክለኛ የልጅነት ቤትህ ሊመልስህ ነው። ኢየሱስ ይህንን ተልእኮውን በስኬት አጠናቆታል። ለጠፋነው ሁሉ በሚገባን መንገድ የአባታችንን ማንነት በቃልና በተግባር ወደ ብርሃን አውጥቶታል። ኢየሱስ ዳግመኛ ስለ መወለድ ካላስተማረ ዮሐንስ ወንጌል ምዕራፍ 3 ስለምንድን ነው የሚናገረው በማለት እያሰብክ እንደሆነ እገምታለሁ። በእርግጥ ዳግመኛ መወለድ የምንለው ትምህርት መነሻ ሐሳቡን ያገኘው ከዮሐንስ ወንጌል ምዕራፍ 3 ላይ ነው። በዚህ ምዕራፍ ላይ ኢየሱስ ኒቆዲሞስ ከሚባል የፈሪሳውያን አለቃ ጋር ያደረገውን ጠንከር ያለ ድንቅ ንግግር ታገኛለህ። ዮሐንስ ወንጌል ምዕራፍ 3 ጠንካራ ሐሳብ የያዘና ኢየሱስ አንድን የአይሁድ መምህር እንደሚያወራ በማሰብ የተናገራቸው ቃሎች በመሆናቸው በአግባቡ ለመረዳት ቀላል ንባብ ጠቃሚ አይደለም። ንባብ ከመዝናኛ አይነቶች አንዱ ነው። ማንኛውም ሰው የልብ ወለድና የታሪክ መጻሕፍትን፣ ጋዜጣዎችን እንዲሁም በማኅበራዊ ሚዲያ ላይ የሚለጠፉ ወቅታዊ ጽሑፎችን ለመዝናናትና ጊዜን ለማሳለፍ ማንበብ ይችላል። ነገር ግን የመጽሐፍ ቅዱስ ንባብ ከመዝናናትና ጊዜን ከማሳለፍ የጠነከረ ዓላማ አለው። መጽሐፍ ቅዱስን በአግባቡ ለመረዳት ከንባብ ከፍ ብለን ልናጠና ያስፈልጋል። ጥናት ማለት አውድን በመረዳት፣ ቃላትን በመተርጎም፣ ሐሳብን ሰብስቦ በመመሰጥና መንፈስ ቅዱስ እንዲያስተምረን በጸሎትና ልብን ክፍት በማድረግ የሚደረግ ነው። ምዕራፉን ስናጠና ዮሐንስ ታሪኩን ቁጥር 1 ላይ ከፈሪሳውያን ወገን ከአይሁድ አለቆች አንዱ የሆነ ኒቆዲሞስ የተባለ ሰው ነበር በማለት ይጀምራል። ዮሐንስ ምዕራፉ ላይ ኢየሱስ ማውራት የፈለገውን ጉዳይ በአግባቡ እንድንረዳ ስለፈለገ ወደ ኢየሱስ የመጣውን ግለሰብ ውጫዊ ማንነት አብራርቶ አስቀምጦልናል። ሲጀምር ከፈሪሳውያን ወገን ይለናል። በዚህ ጊዜ የፈሪሳውያን ወገን መሆን እጅግ የተከበረ ነገር ነው። የመጣው ግለሰብ ፈሪሳዊ የሚል ስም አለው። በመቀጠል ከአይሁድ አለቆች ይለናል። ጊዜው አይሁድ በሮማውያን ቅኝ ግዛት ውስጥ የነበሩበት ነው። ይሁን እንጂ የአይሁድን ማኅበረሰብ በበላይነት የሚቆጣጠሩ አይሁዳውያን ሰዎች ነበሩ። ወደ ኢየሱስ የመጣው ግለሰብ ከፈሪሳዊነቱ በተጨማሪ የአይሁድ ማኅበረሰብ አስተዳዳሪ ነበር። በመጨረሻ ኒቆዲሞስ ይለዋል። ኒቆዲሞስ ወደ ኢየሱስ ለመጣው ግለሰብ ቤተሰቦቹ ያወጡለት ስም ነው። ኒቆዲሞስ ማለት ትርጉሙ ሕዝብ አሸናፊ ማለት ነው። ዮሐንስ በውጫዊ ነገር በዚህ መልኩ ከፍ ያለ አንድ ሰው ወደ ኢየሱስ በማለዳ መጣ እያለን ነው። ይህ ኒቆዲሞስና አጋሮቹ ኢየሱስ በሚያደርጋቸው ታምራቶች ውስጥ የኢየሱስን ከእግዚአብሔር ዘንድ መምጣት ተረድተዋል። ይህንን በሌሊት ወደ ኢየሱስ በመምጣት መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ ሰው በቀር አንተ የምታደርጋቸውን ታምራዊ ምልክቶች ማንም ሊያደርግ ስለማይችል ከእግዚአብሔር ዘንድ የመጣ መምህር እንደሆንክ እናውቃለን በማለት ለኢየሱስ ነገረው። በቅንፍ ዮሐንስ ወንጌል ምዕራፍ 3 ቁጥር 2። በኒቆዲሞስ መረዳት መሠረት የእግዚአብሔር አብሮነት የሚገኘው ከእግዚአብሔር ዘንድ በመምጣት ብቻ ነው። የኒቆዲሞስና አጋሮቹ ዕውቀት ላይ ያለው ችግር ከእግዚአብሔር ዘንድ መምጣት ወይም የእግዚአብሔርን አብሮነት የሚተረጉሙት በታምራዊ ምልክት ብቻ መሆኑ ነው። አይሁዳውያን ምልክትን የሚሹ በመሆናቸው ይህ አስተሳሰብ የሚጠበቅ ነው። ነገር ግን ኢየሱስ ከኒቆዲሞስ መረዳት በተለየ መልኩ ከእግዚአብሔር ዘንድ መምጣትን ወይም የእግዚአብሔርን አብሮነት በታምራዊ ምልክት ብቻ አይተረጉምም ነበር። ምክንያቱም ምንም እንኳን ኒቆዲሞስና ባልደረቦቹ በእጃቸው ምልክት ባይሆንም ስለ እርሱ ማንነት የተረዱት እውነት በእግዚአብሔር አብሮነትና ሰማይን በመገናኘት ብቻ የሚመጣ እንደሆነ ያውቃል። ከላይ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ እንዳየነው ኢየሱስ ሰዎች የእርሱን ትክክለኛ ማንነት እንዲያውቁ ይፈልጋል። በዚህ ክፍል ላይ ደግሞ ኒቆዲሞስ ወደ ኢየሱስ መጥቶ የነገረው ከእግዚአብሔር ዘንድ የመጣ እንደሆነ ነው። ኢየሱስን ከእግዚአብሔር ዘንድ ነው የመጣኸው ማለት የእግዚአብሔር ልጅ ነህ ከማለት ጋር ተመሳሳይ ነው። ይህ ኢየሱስ ከብዙዎች የሚፈልገው ትክክለኛ የማንነቱ መገለጥ ነው። ኢየሱስ ለጴጥሮስ እንደነገረው ይህንን አይነት ውጫዊ ያልሆነ የማንነት መረዳት ሥጋና ደም የሚገልጠው ሳይሆን ከእግዚአብሔር የሚመጣ ነው። በቅንፍ ማቴዎስ ወንጌል ምዕራፍ 16 ከቁጥር 16 እስከ 17። ኢየሱስ ከምዕራፍ 3 ቁጥር 3 ጀምሮ ከኒቆዲሞስ ጋር ያደረገውን ንግግር ሁሉ ኒቆዲሞስና አጋሮቹ ስለ እርሱ የተረዱት እውነት እንዲሁ ድንገት የመጣ ሳይሆን እግዚአብሔር ከእነርሱ ጋር ስላለ የመጣ መሆኑን ለኒቆዲሞስ ለማስረዳት ነው። ምክንያቱም በኒቆዲሞስ ንግግር ውስጥ ልናስተውለው የሚገባ ሁለት የተሳሳተ አስተሳሰብ አለ። የመጀመሪያው እኛ ከእግዚአብሔር አልመጣንም የሚል ሲሆን፣ ሁለተኛው ስለዚህ እግዚአብሔር ከእኛ ጋር የለም የሚል ነው። ኢየሱስ መናገር የጀመረው ለኒቆዲሞስ የአድናቆት ንግግር ሳይሆን የኒቆዲሞስ አድናቆት ለተነሳበት የተሳሳተ አስተሳሰብ ነው። ኒቆዲሞስ ለኢየሱስ ታምራትን ስለምታደርግ ከእግዚአብሔር ዘንድ እንደመጣ እናውቃለን ብሎታል። ኢየሱስ ኒቆዲሞስ በተናገረበት ተመሳሳይ ቋንቋ እውነት እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም በማለት እውነትን ያስረዳው ጀመር። በቅንፍ ዮሐንስ ወንጌል ምዕራፍ 3 ቁጥር 3። በዚህ ጥቅስ ላይ ዳግመኛ ተብሎ የተተረጎመው የአርማይክ ቃል አኖቴን የሚለው ነው። አኖቴን ማለት ከላይ ማለት ነው። ይህ ቃል ዳግመኛ ተብሎ ለመተርጎም አይችልም።
ይህ ቃል በዮሐንስ ወንጌል ላይ ብቻ አምስት ጊዜ ከላይ ተብሎ ተተርጉሟል። በቅንፍ ዮሐንስ ወንጌል ምዕራፍ 3 ቁጥር 31፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 23፣ ዮሐንስ ወንጌል ምዕራፍ 11 ቁጥር 41፣ ዮሐንስ ወንጌል ምዕራፍ 19 ቁጥር 11፣ ዮሐንስ ወንጌል ምዕራፍ 19 ቁጥር 23። ኢየሱስ ከእግዚአብሔር ዘንድ እንደመጣ የሚለውን የኒቆዲሞስን ንግግር በሌላ አነጋገር ከላይ ካልተወለደ በቀር ብሎታል። ኢየሱስ በቁጥር 3 ላይ በተናገረው ቃል ውስጥ ዳግመኛ ወይም ለሁለተኛ ጊዜ መወለድ የሚባል ሐሳብ የለም። ነገር ግን ኢየሱስ ማንም ሰው ከእናት ሆድ ከመወለዱ በፊት ስለተወለደበት ሰማያዊ ውልደት እየነገረው ነበር። ኢየሱስ ከላይ ካልተወለደ በቀር ካለ በኋላ የእግዚአብሔር መንግሥት ሊያይ አይችልም አለ። ከላይ የመወለድን ምስጢር በአግባቡ ለመረዳት በኢየሱስ መረዳት የእግዚአብሔር መንግሥት ምን እንደሆነ መረዳት ጠቃሚ ነው። በሉቃስ ምዕራፍ 17 ቁጥር 20 ላይ ፈሪሳውያን የእግዚአብሔር መንግሥት መቼ ትመጣለች በማለት ለኢየሱስ ጥያቄ አቀረቡለት። ፈሪሳውያን የእግዚአብሔር መንግሥት የሆነ ስፍራ እንደተደበቀና ከዕለታት አንድ ቀን እንደሚመጣ ያምናሉ። ይህ ጥያቄ በውስጡ የጊዜና የቦታ ጉዳይ ይዟል። ነገር ግን በኢየሱስ መረዳት የእግዚአብሔር መንግሥት በሆነ ስፍራ ያለ ወይም በሆነ ጊዜ በሥጋዊ ዓይን እየታየ ወይም ወደሆነ ሌላ ቦታ የሚመጣ ነገር አይደለም። ኢየሱስ ለጥያቄያቸው መልስን ሲመልስ የእግዚአብሔር መንግሥት በሚታዩ ምልክቶች አትመጣም፣ ሰዎችም እዚህ ነው ወይም እዚያ ነው ማለት አይችሉም አለ። ኢየሱስ የእግዚአብሔር መንግሥት የሆነ ቦታ ያለና በሚታይ ምልክት የሚመጣ ነገር አይደለም፣ እንዲሁም ማንም በዚህ መንገድ ስለ እግዚአብሔር መንግሥት ማውራት የለበትም እያለ ነው። ኢየሱስ ቀጥሎ እነሆ ወይም ተመልከቱ፣ የእግዚአብሔር መንግሥት በመካከላችሁ ናትና አለ። በቅንፍ ሉቃስ ምዕራፍ 17 ቁጥር 21። ኢየሱስ በዚህ ክፍል ላይ በመካከላችሁ በማለት የተጠቀመው ቃል ኢንቶስ የሚል ሲሆን ትርጉሙ በውስጣችሁ ማለት ነው። ይህ ቃል ከዚህ ውጭ የሚገኘው በማቴዎስ ወንጌል ምዕራፍ 23 ቁጥር 26 ላይ ብቻ ነው። ኢየሱስ የእግዚአብሔር መንግሥት ከሰው ውጪ ያለ ነገር ሳይሆን በሰው ውስጥ ያለ ነገር ነው እያለ ነው። በቅንፍ ማቴዎስ ምዕራፍ 13 ቁጥር 44። የእግዚአብሔር መንግሥት በውስጣችን ያለው የእግዚአብሔር መልክ ወይም የመንፈስ ማንነት ነው። የእግዚአብሔር መንግሥት መምጣት ማለት በእግዚአብሔር መልክ የተፈጠረው መልካችን በገዢነት በሚታየው ዓለም ላይ መገለጥ ነው። በቅንፍ ማቴዎስ ምዕራፍ 12 ቁጥር 28። ሐዋርያው ጳውሎስ የእግዚአብሔር መንግሥት መምጣት በመብል፣ በልብስና በቁሳቁስ በሆነ ደስታ እንደማይገለጥ ነገር ግን ከውስጥ በሚወጣ ጽድቅ፣ ሰላምና ደስታ እንደሚተረጎም ነግሮናል። በቅንፍ ሮሜ ምዕራፍ 14 ቁጥር 17። የእግዚአብሔር መንግሥት በሥጋ ዓይን የሚታይ ነገር ሳይሆን በልብ ዓይናችን የምንረዳው የመንፈስ ማንነታችን ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ የእግዚአብሔርን መንግሥት ሊያይ አይችልም በሚለው የኢየሱስ ምላሽ ውስጥ ሊያይ ተብሎ የተተረጎመው ቃል ኢዶ የሚል ነው። እንዲሁም ከእግዚአብሔር ዘንድ እንደመጣ እናውቃለን በሚለው የኒቆዲሞስ ንግግር ውስጥ እናውቃለን የሚለው ቃል በተመሳሳይ ኢዶ የሚል ነው። ኢዶ በዚህ አገባብ የሚታይ ቁሳዊ ነገርን ሳይሆን የማይታይ እውነትን መረዳትን ወይም ማወቅን ያመለክታል። ኢየሱስ በኒቆዲሞስ ንግግር ውስጥ ትልቁ ጉዳይ የሆነውን ታምራትና ምልክት በመተው እውነትን ማወቅ የንግግሩ ትልቅ ጉዳይ አድርጎታል። ኢየሱስ ማንም ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ሲል እያለ ያለው ከመጀመሪያውኑ ከእግዚአብሔር ካልመጣ ወይም ከላይ ካልተወለደ ሰው በስተቀር ማንም የኔን ወይም የራሱን ትክክለኛ ማንነት ሊረዳ አይችልም እያለ ነው። ወይም አንድ ሰው ከእግዚአብሔር ዘንድ እንደመጣው ለማወቅ በመጀመሪያ ያ ሰው ከእግዚአብሔር ዘንድ የመጣ መሆን አለበት እያለ ነው። ወይም በሌላ አገላለጽ እኔ ብቻ ከእግዚአብሔር ዘንድ እንደመጣሁ አድርገህ አትደነቅ እያለው ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ሁኔታዊ አረፍተ ነገር ወይም conditional sentence አይደለም። ወይም ኢየሱስ የእግዚአብሔር መንግሥት ለመረዳት በመጀመሪያ ከላይ መወለድ አለባችሁ የሚል ቅድመ ሁኔታ እያስቀመጠ አይደለም። ይህ በቀላሉ እኛ የሕግ ዲግሪ ካልያዝክ በስተቀር ጠበቃ መሆን አትችልም ወይም ሴት ካልሆንክ በስተቀር ልታረግዝ አትችልም እንደምንለው ሁሉ ኢየሱስም ከላይ ካልተወለድክ በስተቀር የመንፈስን ማንነት ልትረዳ አትችልም እያለ ነበር። ኢየሱስ ለኒቆዲሞስ አንተና ባልደረቦችህ ከእግዚአብሔር ዘንድ የመጣሁ እንደሆንክ የተገለጠላችሁ እናንተም ከእግዚአብሔር ስለመጣችሁ ወይም ከላይ ስለተወለዳችሁ ነው እያላቸው ነው። ኒቆዲሞስ ከላይ ያለውን የኢየሱስን ምላሽ ከሰማ በኋላ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማኅፀንስ ሊገባ ይችላልን? በማለት ጠየቀ። በቅንፍ ዮሐንስ ወንጌል ምዕራፍ 3 ቁጥር 4። ከኒቆዲሞስም ጥያቄ እንደምንረዳው ኒቆዲሞስ ኢየሱስ ያለውን በትክክል የሰማ አይመስልም። የኒቆዲሞስ ጥያቄ መሆን የነበረበት ከላይ መወለድ ምንድነው? ወይም ከላይ መወለድ ገብቶት ከሆነ ደግሞ የእግዚአብሔር መንግሥት እስካሁን ማየት ያልቻልነው ለምንድን ነው የሚል መሆን ነበረበት። ነገር ግን ኒቆዲሞስ መወለድ ከሚለው ቃል ውጪ ከላይ የሚለውን ቃል ወይ አልሰማም ወይ ትኩረት አልሰጠውም ነበር። ኒቆዲሞስ ኢየሱስ በቁጥር 3 ላይ ያለውን የተረዳው ሰው የእግዚአብሔር መንግሥት ለማየት በእናት ሆድ ውስጥ በድጋሜ ገብቶ መወለድ አለበት እንዳለ አድርጎ ነው። ቁጥር 4 ላይ በኒቆዲሞስ ንግግር ውስጥ ዳግመኛ ተብሎ የተተረጎመው ቃል ዲዎቴሮስ የሚል ሲሆን ዳግመኛ ተብሎ መተርጎሙ አግባብ ነው። ምናልባት የአማርኛ ተርጓሚዎች በቁጥር 3 ላይ አኖቴን የሚለውን ቃል ዳግመኛ ብለው ለመተርጎም ያነሳሳቸው በቁጥር 4 ላይ ያለው የኒቆዲሞስ ዲዮትሮስ የሚለው ቃል ሊሆን ይችላል። ይሁን እንጂ ኢየሱስ አኖቴን ያለውን ቃል ኒቆዲሞስ ዲዮቴሮስ በሚለው ቃል ተክቶ የጠየቀው ጥያቄ የኒቆዲሞስ የስህተት አረዳድ ሆኖ መቅረት ሲገባው ለሁለቱ ቃሎች ተመሳሳይ ትርጉም መስጠት አግባብ ትርጉም ነው ብዬ አላምንም። ከላይ እንዳልኩት ኒቆዲሞስና እስካሁን ብዙ ሰዎች እንደሚያስቡት ኢየሱስ ስለ ሁለተኛ ውልደት እየነገረው አልነበረም። ነገር ግን ኢየሱስ ከሥጋ ውልደት በፊት ስለተከናወነ የተለየ ውልደት ወይም ከመንፈስ ስለሆነ ውልደት ምስጢር እየነገረው ነበር። ኒቆዲሞስ ማስተዋል የከበደውን ከላይ የመወለድ ሐሳብ ኢየሱስ በድጋሜ ቀለል አድርጎ ማውራት ጀመረ። ቀጥሎ እንዲህ አለ። ኢየሱስም እንዲህ ሲል መለሰ፣ እውነት እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። በቅንፍ ዮሐንስ ወንጌል ምዕራፍ 3 ቁጥር 5። በዚህ አረፍተ ነገር ውስጥ ኢየሱስ ከውሃ ሲል ሃይማኖት እንደሚለው ዳግመኛ ለመወለድ ስለሚደረግ ጥምቀት እያወራ አይደለም። ኢየሱስ የውሃ ጥምቀት ሰውን ዳግመኛ የመውለድ ኃይል እንዳለው እንደ ትልቅ ቁም ነገር አስተምሮ አያውቅም። ኢየሱስ ስለ ውሃ ጥምቀት እያወራ እንደሆነ እንዳታስብ አበረታታሃለሁ። በቁጥር 5 ላይ ከውሃ የሚለው ቃል የተፈጥሮን የውልደት ሂደት ወይም ከእናት ሆድ መወለድን ለመግለጥ ኢየሱስ የተጠቀመው ቃል ነው። ቃሉ በእናት ማኅፀን ውስጥ ሕፃኑን ከቦ የሚገኘውን የእንሽርት ውሃን ያመለክታል። ሁለተኛው ቃል ከመንፈስ ይላል። ኢየሱስ በቁጥር 2 ላይ ኒቆዲሞስ ከእግዚአብሔር ዘንድ መምጣት ያለውን በቁጥር 3 ላይ ከላይ መወለድ በማለት ቀይሮት፣ አሁን በቁጥር 5 ላይ ደግሞ ከመንፈስ መወለድ በሚለው ተመሳሳይ ቃል ቀየረው። እነዚህ ሦስቱ አገላለጾች ተመሳሳይ ሐሳብን የሚገልጹ ናቸው። ኢየሱስ ወደ እግዚአብሔር መንግሥት ለመግባት ከውሃና ከመንፈስ መወለድ አለባችሁ የሚባሉ ሁለት ቅድመ ሁኔታዎችን እያስቀመጠ አይደለም። አስተውል። ኢየሱስ ቁጥር 5 ላይ ያለውን ቃል የተናገረው ቁጥር 3 ላይ የተናገረውን እውነት ኒቆዲሞስ ስላልተረዳው ነው። ኒቆዲሞስ አንዴ ከሥጋ ተወልዶ ሳለ የእግዚአብሔርን መንግሥት ለማየት በድጋሜ ከሥጋ ስለመወለድ በማሰቡ ኢየሱስ ስለ ሌላ ውልደት በድጋሜ እየነገረው ነው። የኢየሱስ ንግግር በሌላ አገላለጽ የእግዚአብሔርን መንግሥት እውነታ ማወቅ ከሥጋ ብቻ ሳይሆን ከመንፈስም መወለዱን ያረጋግጣል እያለው ነው። ወይም የእግዚአብሔር መንግሥት ውስጥ ገብተህ ይህንን እውነት መረዳትህ ከውሃ ብቻ ሳይሆን ከመንፈስም መወለድህን ያረጋግጣል እያለው ነው። ኢየሱስ ቁጥር 6 ላይ ይህንን ግልጽ በሚያደርግ መንገድ ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው አለ። ኢየሱስ የሚታየው አካላችን ወይም ሥጋችን የመጣው ከሚታየው የወላጆቻችን አካል ወይም ሥጋ ነው። ነገር ግን የማይታየው አካላችን ወይም መንፈሳችን የመጣው ከማይታየው መንፈስ ከሆነው እግዚአብሔር ነው እያለን ነው። መጽሐፍ የሥጋችን አባት ወላጆቻችን፣ የመንፈሳችን አባት ግን እግዚአብሔር መሆኑን ይናገራል። በቅንፍ ዕብራውያን ምዕራፍ 12 ቁጥር 9። እዚህ ላይ ልናስተውለው የሚገባን ድንቅ እውነት አለ። ማንም ሰው በምድር ላይ ያለ መንፈስ መኖር አይችልም። የሰው ሁለንተና መንፈስ፣ ነፍስና ሥጋ ናቸው። የሰው መንፈስ በሰው ሥጋ ውስጥ የለም ማለት ይህ ሰው ሞቷል ማለት ነው። መንፈስ የተለየው ሥጋ ሬሳ ነው። የሰው ሥጋ ሲበጅ መንፈስን በውስጡ እንዲይዝ ተደርጎ ነው። የምድር ቆይታችንን ስንጨርስ ከዚህ ሥጋ ውስጥ እንወጣለን። ወደዚህ ሥጋ ወዳስገባን ወደ አባታችንም እንሄዳለን። በቅንፍ መክብብ ምዕራፍ 12 ቁጥር 7። ኢየሱስ የማይታየው የመንፈስ ማንነታችን ምንጩ እናትና አባታችን አይደሉም እያለ ነው። የሰው መንፈስ የሰው ሥጋ በእናት ማኅፀን ከመሰራቱ በፊት ከእግዚአብሔር መንፈስ የተወለደ ነው። የማይጠፋው የሰው ማንነት የእግዚአብሔር እንጂ የወላጆች ስሪት አይደለም። ከእግዚአብሔር መወለድ የሰው የውሳኔ ጸሎት ውጤት አይደለም። ማንም የእግዚአብሔር ልጅ ለመሆን በመወሰን ራሱን አልወለደም። ከእግዚአብሔር የተወለድነው በራሱ በእግዚአብሔር ሐሳብ ነው። በቅንፍ ያዕቆብ መልእክት ምዕራፍ 1 ቁጥር 18። እኔ ከእግዚአብሔር ዘንድ እንደመጣሁ የሚያውቀው ከላይ የተወለደ ብቻ ነው በሚለው የኢየሱስ ንግግር ውስጥ የኒቆዲሞስ ከላይ መወለድ ተረጋግጧል። አስተውል። ኒቆዲሞስ ከላይ መወለዱን ኢየሱስ ሲነግረው በአግራሞትና በመደነቅ ተውጧል። ኢየሱስ ይህንን በመመልከቱ ከመንፈስ ከመወለዱ እውነታ በተጨማሪ ከመንፈስ የተወለደን ሰው የሕይወት ዘይቤ ምን እንደሚመስል ሊነግረው ወደደ። በቁጥር 7 ላይ በሥጋ ወደዚህ ምድር ከመምጣታችሁ በፊት ዳግመኛ ወይም አኖቴን መወለድ አለባችሁ ስላለው አትገረም በማለት ይጀምራል። ቁጥር 8 ላይ በመቀጠል ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከየት እንደመጣ ወዴት እንደሚሄድም አታውቅም። ከመንፈስም የተወለደ ሁሉ እንደዚሁ ነው አለው። ኢየሱስ በቀድሞ ከሚታየው ሁኔታ አልፎ የኔን ከእግዚአብሔር ዘንድ መምጣት ማወቅ ከመንፈስ መወለድን ይመሰክራል ብሏል። አሁን ደግሞ ከመንፈስ የተወለዱ ሰዎች ማንነት በውጫዊ ነገር ከሚያደርጉትና በሥጋ ካሉበት ሁኔታ ሊተረጎም አይችልም አለ። ኢየሱስ ይህንን ቆንጆ አድርጎ ሲያስረዳ ንፋስ ሲነፍስ ይሰማል፣ ዛፎችንም ያንቀሳቅሳል። ነገር ግን የንፋሱን ድምፅ በመስማትና የዛፉን እንቅስቃሴ በማየት የንፋሱን አቅጣጫ ማብራራት አይቻልም አለ። በተመሳሳይ ከመንፈስ የተወለደን ሰው በሥጋ ካለበት ሁኔታ ተነስቶ መመዘን አይቻልም። ከመንፈስ የተወለደ ሁሉ ማንነቱ የሚመዘነው ከመንፈሱ ወይም ከአባቱ ማንነት ነው። በቅንፍ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ኤፌሶን ምዕራፍ 3 ቁጥር 15። ኢየሱስ ከመንፈስ የተወለደ ሰውን ከንፋስ ጋር በማመሳሰል በሥጋ ካለበትና ከሚኖረው ሕይወት የተለየ እውነተኛ መታወቂያ አለው አለ። ይህንን ሲል ሰው በሥጋ ካለበት ሁኔታና ባደረገው እንዲሁም በሚያደርገው ነገር ሊተረጎም አይችልም ማለቱ ነው። ነገር ግን ኒቆዲሞስ ሰው እንዴት ከሚያደርገውና ካለበት ሁኔታ ውጪ ይተረጎማል ብሎ እያሰበ ነበር። ከዚህ የተነሳ የኒቆዲሞስ የመጨረሻ ንግግር በቁጥር 9 ላይ ይህ እንዴት ሊሆን ይችላል የሚለው ጥያቄ ሆኗል። የኒቆዲሞስ ሐሳብ ልክ ነው። መላው የሰው ዘር ካለንበት የሕግ አገዛዝ ሥርዓት የተነሳ ራሳችንን ከሚታየው ነገር ውጪ ለመመዘን የሚያስችል ብርሃን ጋር መድረስ ከብዶን ነበር። አሁን ግን ማንነትን በውጫዊ ነገር ከመመዘን ባርነት ነፃ የሚያወጣውን የክርስቶስ ወንጌልን ለሰው ሁሉ ይሰበካል። በዚህ ክፍል ላይ ይህ በብዙዎች ዘንድ ያለው ራስን በውጫዊ ነገር የመመዘን ባርነት በኒቆዲሞስ ዘንድ መገኘቱ ኢየሱስን አስገረመው። ኢየሱስ አንተ የእስራኤል መምህር ሆነህ ሳለ እነዚህን ነገሮች አታውቅምን? በማለት መልሶ በመጠየቅ የመልስ ንግግሩን ይጀምራል። ምክንያቱም የእስራኤል መምህር የሆነ አንድ ሰው እግዚአብሔር በብሉይ ኪዳን እንዴት ከሰዎች ውጫዊ ሁኔታና ተግባር አልፎ የውስጥ ማንነታቸውን በመግለጥ ታላቅ ሥራ እንደሠራ ማወቅ ይገባው ነበር። ኒቆዲሞስ እግዚአብሔር በአብርሃም፣ በይስሐቅ፣ በያዕቆብ፣ በዮሴፍ፣ በሙሴ፣ በኢያሱ፣ በዲቦራ፣ በሳምሶን፣ በጌዴዎን፣ በሳኦል፣ በዳዊት፣ በኤልያስ፣ በኤልሳዕ፣ በኢሳይያስ፣ በኤርምያስና በሌሎችም ላይ እንዴት ከሁኔታቸው ውጭ የሆነውን የመንፈስ ማንነታቸውን እንዲኖሩ እንዳስቻላቸው ማወቅ ይገባው ነበር። ኢየሱስ በኒቆዲሞስ አለማወቅ በመገረም አላቆመም። ነገር ግን በቁጥር 11 ላይ እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ እናንተ ግን ምስክርነታችንን አትቀበሉም ይለዋል። ኢየሱስ የምናውቀውንና ያየነውን ያለው ከሁኔታቸው ውጪ የሆነውን የመንፈስ ማንነታቸውን መልክ ነው። ኢየሱስ በሰውነቱ ራሱን ከደቀ መዛሙርቱ የተለየ ልዩ ፍጥረት አድርጎ አያስብም። ኢየሱስ እኔ ብርሃን ነኝ እንዳለው እናንተም የዓለም ብርሃን ናችሁ ብሏል። በኢየሱስና በደቀ መዛሙርቱ መካከል የነበረው የመረዳት ልዩነት ነው። በዚህ ንግግር ውስጥ ኢየሱስ ራሱን ከደቀ መዛሙርቱና ከብሉይ ኪዳን የእምነት አባቶች ጋር በመደባለቅ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ እናንተ ግን ምስክርነታችንን አትቀበሉም በማለት በጋራ ይናገራል። በቅንፍ ዕብራውያን ምዕራፍ 1 ከቁጥር 1 እስከ 2። ኢየሱስ በቁጥር 12 ላይ በድጋሜ ስለ ምድራዊ ነገር ነግሬያችሁ ያላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? በማለት ኒቆዲሞስን ይጠይቃል። ኢየሱስ ለኒቆዲሞስ የነገረው ሰው በሥጋ ውስጥ አድሮም እንዴት ከመንፈስ የተወለደውን የመንፈሱን ማንነት በማወቅና ራሱን ከዚያ በመተርጎም መኖር እንደሚችል ነው። ነገር ግን ኒቆዲሞስ ከውጫዊ ሁኔታው አልፎ የመንፈስ ማንነቱን መቀበል ተቸግሯል። ምክንያቱም በሕግ መገዛት ራስን ከውጫዊ ተግባርና ሁኔታ ብቻ እንድትተረጉም ያስገድዳል። ኢየሱስ በሥጋ በእኛ ሕይወት የሆነውና የኖርነውን ማንነት ነግሬያችሁ ካላመናችሁ ገና በሥጋ ስላልተገለጡ የመንፈስ ዓለም እውነታዎች ብነግራችሁ እንዴት ታምናላችሁ እያለው ነው። ከዚያ በቁጥር 13 ላይ ከላይ ያወራውን ሁሉ በአንድ ቃል በመጠቅለል ከሰማይ ከወረደ ከሰው ልጅ በቀር ወደ ሰማይ የወጣ ማንም የለም አለ። ወደ ሰማይ መውጣት የሚለው አገላለጽ መንፈሳዊ እውነታዎችን በመገለጥ መገናኘትን የሚያስረዳ ቃል ነው። ኢየሱስ ጴጥሮስ እውነተኛ ማንነቱን በነገረው ጊዜ ይህንን የገለጠልህ በሰማይ ያለው አባቴ እንጂ ሥጋና ደም አይደለም ብሎታል።
ኢየሱስ ከሰማይ ከወረደ ከሰው ልጅ በቀር ወደ ሰማይ የወጣ ማንም የለም ሲል ከሰማይ የወረደ ሁሉ ወደ ሰማይ ይወጣል ወይም ወደ ሰማይ የወጣ ሁሉ ከሰማይ የወረደ ነው እያለ ነው። ወይም አንድ ሰው ከሰማይ የሆነውን የመንፈስ ማንነት መገለጥን ከተገናኘ ከእግዚአብሔር ዘንድ የመጣ ነው፣ ከላይ የተወለደ ነው፣ ከመንፈስ የተወለደ ነው፣ ከሰማይ የወረደ ነው ማለት ነው። ምክንያቱም ከሰማይ ያልወረደ ወይም ከእግዚአብሔር ያልተገኘና ወደ ሰማይ ሊወጣ ወይም ከእግዚአብሔር የተገኘውን ማንነቱን ሊያውቅ አይችልም። ኢየሱስ በመጨረሻ ይህ እንዴት ሊሆን ይችላል ወደሚለው የኒቆዲሞስ ጥያቄ በቀጥታ ይመለሳል። ኢየሱስ የመጣው ይህንን የሚሆንበትን መንገድ ግልጽ ለማድረግ ተልእኮ ይዞ ነው። ተልእኮው ሰዎች ከሰማይ የተወለደውን የመንፈስ ማንነታቸውን እንዲያውቁ ወይም ልክ እንደ ንፋስ እንዲኖሩ ለማስቻል ነው። ይህ የሚሆነው ደግሞ ሙሴ በምድረ በዳ እባብ እንደሰቀለው ለሰዎች የሕግ ዕዳ ሲሰቀልና ሲሞት ነው። እባብ የሰው የሐሳብ ክፍል ወይም የአእምሮ ምሳሌ ነው። ኢየሱስ ወደ ምድር የመጣው የእባቡን ራስ ለመቀጥቀጥ ነው። በቅንፍ ዘፍጥረት ምዕራፍ 3 ቁጥር 15። የእባብ ራስ የሚያመለክተው ማንነትን ለማግኘት ከሕግ በታች መገዛት አለብን ወይም ማንነት የሚተረጎመው በውጫዊ ተግባርና ሁኔታ ነው የሚለውን የሰውን ውጫዊና ሥጋዊ አስተሳሰብ ነው። የኢየሱስ እንደ እባብ መሰቀል የሚያመለክተው ሰው በዘፍጥረት ምዕራፍ 3 ላይ የገባበትን ማንነትን በማድረግና በውጫዊ ሁኔታ የመተርጎም አስተሳሰብ እንደተገደለ ነው። በቅንፍ ራእይ ምዕራፍ 12 ቁጥር 9። ከዚህ ትምህርት በኋላ የኒቆዲሞስ አስተሳሰብ በሚገባ እንደተፈወሰና በፈሪሳውያን መካከል በኢየሱስ ላይ የሚነሳውን ክስ ለመከላከል ሲሞክር ተመልክተነዋል። በቅንፍ ዮሐንስ ወንጌል ምዕራፍ 7 ከቁጥር 50 እስከ 51። ከዚህም በተጨማሪ በኢየሱስ ሞት ጊዜ የኢየሱስ አካል መልካም ሽቶ ተቀብቶ እንዲቀበር ሲያደርግ አይተናል። በቅንፍ ዮሐንስ ወንጌል ምዕራፍ 19 ቁጥር 39። ስለዚህ ዳግመኛ መወለድ የሚባል ነገር የለም እያልከን ነው ወይ ብላችሁ ከጠየቃችሁኝ መልሴ አይደለም ነው። መጽሐፍ ቅዱስ ስለ ሦስት አይነት ውልደት ይነግረናል። ሁለቱ ከላይ ያነሳናቸው የሰው የመንፈስ ማንነቱ ከእግዚአብሔር ወይም ከላይ ሲወለድና የሰው መንፈስ በሥጋ ውስጥ አድሮ ከእናት ሆድ በሥጋ ሲወለድ ናቸው። የሰው ከሥጋ መወለድ በቀጥታ የሰው ከእግዚአብሔር መወለዱን ይነግረናል። የመጨረሻውና አሁን የምንመለከተው የሰውን ዳግመኛ ውልደት ነው። ይህ ውልደት ሰዎች በአዳም ምክንያት ከሞትንበት የአስተሳሰብ ጨለምተኝነት ክርስቶስን በማወቅ ለላይኛው ውልደታችን ስንነቃ ማለት ነው። ይህ ውልደት የእውቀት ውልደት ነው። ሰው በመጀመሪያ ከእግዚአብሔር ቢወለድም ነገር ግን በኃጢአት ምክንያት ሞቶ ነበር። በኃጢአት መሞት ማለት በተሳሳተ ዕውቀት ምክንያት የእግዚአብሔር ልጅነትን ረስቶ እንደ ባሪያ መኖር ማለት ነው። ሰዎች በኃጢአት ሙት በነበርን ጊዜም የእግዚአብሔር ልጆች ነበር። ነገር ግን ኃጢአት ልጆች እንደሆንን እንዳናውቅ አድርጎን ነበር። ሰው ዳግመኛ ተወለደ ማለት በክርስቶስ የእግዚአብሔር መልክ ሙሉ በሙሉ እንደለበሰ አወቀ ማለት ነው። ወይም ሰው የእግዚአብሔርን መልክ እንዳልተገፈፈና ራቁቱን እንዳልሆነ አወቀ ማለት ነው። ይህ የመገለጥ ዕውቀት አንተን እያየ ፈገግ ያለውን እግዚአብሔርን እንድታየው ያደርግሃል። ራሱን ከውጭ የሚመዝነው በውስጣችን የነበረው አዳማዊነት ወይም ነፍሳዊነት በክርስቶስ መስቀል ላይ ተሰቅሏል። ክርስቶስ ሲነሳ በውስጣችን ያለው ከሁኔታችንና በውጫዊ ነገር ማንነትን የማያገኘው ክርስቶሳዊነት ወይም መንፈሳዊነት ተነስቷል። በክርስቶስ ላይ የሆነውን ለራሱ የሚቆጥር ሁሉ ለመንፈስ ማንነቱ ዳግመኛ ይወለዳል። አንድ ጊዜ ከእግዚአብሔር እንደተገኘና እንደተወለደ ያወቀ ሰው የዘላለም ሕይወት ከውስጥ ወደ ውጭ ይኖራል። ሰው ከሞተበት ውሸት ዳግመኛ የሚወለደው እውነትን በማወቅ ብቻ ነው። ኢየሱስ በመስቀል ላይ በሠራው ሥራ አሮጌውን አዳም ገሎ አዲሱን አዳም ይዞት በመነሳት በእግዚአብሔር ዙፋን ቀኝ አስቀምጦታል። ዳግመኛ የመወለድ ሐሳብ ከባድና አስጨናቂ ትምህርት አይደለም። ዳግመኛ መወለድ ማለት ለመንፈስ ማንነትህ መንቃትና በእግዚአብሔር ኅብረት ውስጥ እንደሆንክ ማወቅ ነው። በቅንፍ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9። ይህ ውልደት በመጽሐፍ ቅዱስ ውስጥ ዳግመኛ መወለድ ተብሏል። መጽሐፍ ቅዱስ ይህንን የዳግመኛ መወለድ ትምህርት በቲቶ ምዕራፍ 3 ቁጥር 5 ላይ እንዲህ ይነግረናል። ስላደረግነው የጽድቅ ሥራ ሳይሆን ከምሕረቱ የተነሳ አዳነን። ያዳነን ዳግም ልደት በሆነው መታጠብና በመንፈስ ቅዱስ መታደስ ነው። ይህንንም መንፈስ እግዚአብሔር ባዳኛችን በኢየሱስ ክርስቶስ በኩል በእኛ ላይ አትረፍርፎ አፈሰሰው። በዚህ ክፍል ላይ ዳግም ልደት የሚለው የግሪክ ቃል ፓሊንጀኔሲያ የሚል ሲሆን ትርጉሙ ድጋሜ መወለድ ማለት ነው። ይህ ቃል በመጽሐፍ ቅዱስ ውስጥ ሁለት ጊዜ ብቻ የሚገኝ ሲሆን አንዱ ይህ ሲሆን ሁለተኛው ማቴዎስ ምዕራፍ 19 ቁጥር 28 ላይ ይገኛል። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እና ቁጥር 23 ላይ በአማርኛው መጽሐፍ ቅዱስ ላይ ዳግመኛ ወይም ሁለተኛ መወለድ ተብሎ የተተረጎመ ቃል እናገኛለን። በእነዚህ ቁጥሮች ላይ ሐዋርያው ጴጥሮስ የተጠቀመው የግሪክ ቃል አናጊኖ የሚል ሲሆን አና የሚለው የግሪክ ቃል አኖቴን ከሚለው መደበኛ ካልሆነ የአርማይክ ቃል ጋር ተመሳሳይ ትርጉም ያለው ቃል ነው። አና ማለት ከላይ ማለት ነው። በተመሳሳይ ጌኖ የሚለው ቃል ጌኖሲያ ከሚለው ጋር መወለድ የሚል ተመሳሳይ ትርጉም አለው። በመሆኑም ሐዋርያው አናጌኖ ሲል ዳግም ውልደት እያለ ሳይሆን ከላይ መወለድ እያለ ነው። ሐዋርያው ጳውሎስ በቲቶ ምዕራፍ 3 ቁጥር 5 ላይ በግልጽ ዳግም መወለድ ማለት መታጠብ ወይም መታደስ ነው ይለናል። መታጠብ እንደገና መወለድ ሳይሆን ቀድሞ ከተወለደ ነገር ላይ ቆሻሻን ማስወገድ ነው። በተመሳሳይ መታደስ እንደገና መፈጠር ሳይሆን የተፈጠረን ነገር ወደ ተፈጠረበት ትክክለኛ ቅርጽ መመለስ ነው። ስለዚህ ዳግም ልደት ማለት የነፍሳችን በቃል ውሃ መታጠብና መታደስን ወይም ከአዳም ውድቀት በፊት ወደ ነበርንበት የእውነተኛ አስተሳሰብ ከፍታ መመለስ ነው። እግዚአብሔር በኢየሱስ ክርስቶስ በኩል እኛን በእውነተኛ ዕውቀት አጥቦና አድሶ ወደ ራሱ መልሶናል። የመጽሐፍ ቅዱስ ተርጓሚና ምሁር ፍራንሲስ ዲቶይት ዳግም ልደትን እንዲህ ይገልጸዋል። ለተዋጀው ማንነታችንና ነፃነታችን የነቃንበት ቅጽበት የአዲስ ልደት ልምምድ ተብሎ ሊገለጽ ይችላል ብሏል። በነፍሳችን ዳግም የምንወለደው ከዕለታት አንድ ቀን ስንሞት መንግሥተ ሰማይ ለመግባት አይደለም። ነገር ግን በውጫዊ ሁኔታና ሥራ ላይ ከተመሠረተው ከዚህ ዓለም የሕግ ሥርዓት አምልጠን በነፃ የተሰጠንን ሰማያዊ ሕይወት በዚሁ ምድር ላይ ኖረን ለማለፍ ነው። ከሃይማኖት ወደፊት መንግሥተ ሰማይ ለመግባት ዳግመኛ መወለድና የእግዚአብሔር ልጅ መሆን እንዳለብን ተምረናል። ይህ ትምህርት ግን የተሳሳተ ነው። ማንም በውሳኔው እግዚአብሔር አባት እንዲሆነው ሊያስገድደው አይችልም። እግዚአብሔር በዘላለማዊ ፍቃዱ አባታችን ሆኗል። ለእግዚአብሔር በሚገባው ቃል ኪዳን ማንም ዳግመኛ አይወለድም፣ መልካምም ሰው አይሆንም። አኗኗራችን የሚለወጠው ነፍሳችን በቃሉ ወተት ታድሳ ወይም ሞታ ዳግመኛ ስንወለድና ስታድግ ስትወለድና ስታድግ ነው። በቅንፍ አንደኛ ጴጥሮስ ምዕራፍ 1 ቁጥር 9፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 2፣ ያዕቆብ መልእክት ምዕራፍ 1 ቁጥር 21፣ ቆላስያስ ምዕራፍ 3 ከቁጥር 1 እስከ 3። ነፍስን ዳግም መውለድ የሚችል መግነጢሳዊ ውሳኔ የለም። ነፍሳችን በውሳኔ ሳይሆን በመረዳት ዳግም ትወለዳለች።
ይበልጥ በመረዳት ታድጋለች። ነፍስ ዳግም የምትወለደው በመጥፋት ነው። በዓለማዊ ልማድና ትምህርት የሰበሰብነው ከእግዚአብሔር እውቀት ተቃራኒ የሆነ የነፍስ እውቀት ሁሉ ከውስጣችን በሚወጣው የቃሉ መገለጥ ይደመሰሳል። አሮጌው ነፍስ እየጠፋ በሄደ ቁጥር የመንፈስ ማንነታችን በኑሯችን ላይ ተጽዕኖው እየጨመረ ይሄዳል። ነፍስ ዳግም ለመንፈስ ማንነታችን ስትነቃ የመንፈስ ማንነታችንን ለመኖር ነፃ እንሆናለን።